ትንሽ ብናወራ ደስ ይለኛል። እስቲ ትንሽ አንዳንድ ነገሮች ብትነግረኝ ደስ ይለኛል።
እኔም ትንቢት እንደ ትንቢት ላይ ነው የሚገርመኝ ነገር፣ በቃ የሚያጅበኝም ትንቢት የሆኑ ነገሮች ላይ ነው የማተኩረው። አብዛኛውን ቁርአን አራት group ኦች ተፈጥረዋል በቁርአን የተነሳ። አንደኞቹ group ኦች ምንድን ነው ያሉት? ቁርአን የተበረዘ ነው የሚሉ ሰዎች አሉ። ለምንድን ነው የተበረዘ ነው የሚሉት? ሚሽነሪዎቹ ናቸው። ሚሽነሪዎች የተበረዘ ነው የሚሉት መጽሐፋቸው ስለተበረዘ ልከክል ልከክልኝ ነገር ነው። አንተ ያመሃል ብዬ ስልህ አንተም ያመሃል ካልከኝ ጥቆማው ምንድን ነው? እኔም ያመኛል አንተም ያመሃል ነው መልሱ። ስለዚህ ምንድን ነው የሚሆነው? Bible ስለተበረዘ ቁርአንም ተበርዟል ብሎ የሚከራከሩ ሚሽነሪዎች አሉ። ከዛ በኋላ ሁለት ሌላ group ደግሞ መጡ፣ እንትኖች ማለት ነው liberal scholar ኦች፣ ቁርአንን ያጠኑ ሰዎች መጡና no፣ ቁርአን አልተበረዘም፣ የተበረዘ ነገር የለውም፣ በነቢዩ መሐመድ ጊዜ የነበረው ቁርአን አሁንም ካለው ቁርአን ጋር ምንም ልዩነት የለውም የሚል ጥናት አቀረቡ። ታዲያ ምንድነው ቁርአን ለእናንተ ሲባሉ እነሱ ምናሉ? አይ ቁርአን ከአይሁድ እና ከክርስትና ከ apocryphal ከሚባሉ መጽሐፎች የተቀዳ ነው፣ የተኮረጀ ነው ብለው አሉ። ከዛ አይ orientalist ኦች ደግሞ no አሉ። አይ ቁርአን እንትን ከ orientalist ከአይሁዶችና ከክርስቲያን apocryphal ወይም ደግሞ apocryphal ከሚባሉ መጽሐፎች የተኮረጀ ከሆነ ስህተቱንም በ Bible ላይ የሆኑ አንዳንድ ስህተቶች አሉ። Orientalist ኦች ማለት ሙስተሽሪቅ የሚባሉት በእኛ የመካከለኛው ጥንተ ነገር የሚያጠኑ scholar ኦች ናቸው። አይ እንደዛ ሊሆን አይችልም። ምክንያቱም ሲኮረጅ አብሮ ስህተቱንም Bible ላይ ያሉ historical እንትኖች error ኦችን አብሮ መኮረጅ ነበረበት እና ታዲያ ቁርአን ለእናንተ ምንድን ነው ሲባል ምናልባትም ከሰይጣን መጥቶ ሊሆን ይችላል አሉ። ከዛ አራተኛ group ሙስሊሞች ቀሩ፣ የሙስሊም scholar ኦች ቀሩ። ከዛ ሙስሊሞች no፣ እንደዛ ከሰይጣን ሊመጣ አይችልም ብለው አሉ። ለምን እንዳይመጣም ሲባል ሰይጣን የነገን አያውቅም። ሁሉንም ሰው እንትን የሚሉት እንደዛ ነው። የነገን ያውቃል ወይ ማለት ፈጣሪ ከፍጡራኑ የሚለይበት ነገር የነገን ማወቁ ነው። መጻኢ ጊዜውን ማወቁ ነው። ከዛ ውጪ ፍጡር ሊያውቅ አይችልም። በዚህ ሁሉም ይስማማሉ። ክርስትናም ይስማማል፣ Orientalist ኦችም ይስማማሉ። የ liberal scholar ኦች፣ Islamic liberal scholar ኦች ወይም ደግሞ ሀራዊ ምሁራኖች በዚህ ነገር ይስማማሉ። ሀራዊ ማለት ለዘብተኛ ማለት ነው። ከዛ ወጋዊ ደግሞ የሚባሉት ደግሞ ሙስሊሞች ናቸው። ወጋዊ የሚባሉት ወይም ደግሞ ጽንፈኛ conservative scholars የሚባሉት በዚህ ይስማማሉ ሁሉ ማለት ነው። እኔ ከ Bible መነሻ ጥቅስ ላድርግና ወደ ቁርአን ልግባ። ትንቢተ ኢሳይያስ ምዕራፍ 44 ቁጥር 7 ላይ የሚመጣውን ነገር ሳይደርስ ይንገሯችሁ ይላል። እናንተ ከምታመልኩት አማልክት መካከል የሚመጣውን ነገር ገና ሳይደርስ ይንገሯችሁ። ይሄ ፈጣሪ የተወራረደበት ነገር ነው። የሚመጣውን ነገር ሳይደርስ ይንገሯችሁ ማለት አንዱ አምላክ ከሚልከው ነቢይ ውጪ የሚመጣውን ነገር ሳይደርስ መናገር የሚችል እንደሌለ ነው የሚያሳየው። አንዱ አምላክ ነቢይ ልኮ በዛ በላከው ነቢይ ከሚያሳውቀውና የወደፊቱን ነገር ከሚናገረው ውጪ ከምታመልኳቸው አማልክት መካከል የሚመጣው መናገር ማንም የሚችል ብሎ እንትን ብሏል። አሁን የሚነሳው ጥያቄ የቁርአን ላይ ያለው አምላክ አንድ አምላክ ብለን የምናምነው ነቢያትን ልኮ የነበረው አንድ አምላክ በቁርአን ውስጥ ነቢይ አስነስቷል። ነቢይ የሚለው ቃል ነባአ የሩቅ ነገር አወራ ከሚሰረው ቃል የመጣ ነው። የሩቅ ወሬ አውሪ ማለት ነው። ባለራዕይ ማለት ነው። ነባይ ማለት ነው በአማርኛ። በነገራችን ላይ ነቢይ የሚለው የአረብኛ ቃል ነው። የግዕዙ ቃል ነባይ ነው የሚባለው ወይም ደግሞ በአማርኛ ነባቢ ይባላል። ያዙት። ብዙዎች አሁን ነቢይ የሚለው ቃል የአማርኛም የግዕዝም አድርጎ ነው የሚወስዱት። ከአረብኛ ነው የመጣው ነቢይ የሚለው ቃል። በአማርኛ ነቢይ ምንድን ነው ከተባላችሁ ነባቢ ብላችሁ ጻፉት። በግዕዝ ደግሞ ነባይ ይባላል። ነባይ ማለት የግዕዝ ቃል ነው። በአማርኛ ነባቢ ማለት ነው። የሩቅ ነገርን ወሬ የሚያወራ ማለት ነው። የሚመጣለት ደግሞ ምንድን ነው? ነበ ነው። ነበ ሲመጣለት ነብይ ይሆናል ማለት ነው። ይህንን ነው ቁርአኑ የሚናገረው ማለት ነው። አላህ በሱረቱ ሹራ ምዕራፍ 42 ቁጥር 51 ላይ ለሰው አላህ በራእይ ወይ ከግርዶ ወዲያ ወይ መልእክተኛ መልአክን የሚልክና በፈቃዱ የሚሻውን የሚያወርድለት ቢሆን እንጂ ከመልእክተኛ በገሃድ ሊያናግረው ማንም ተገቢ አይደለም ነው የሚለው። አንድ ነቢይ አላህ ሲያናግረው በሶስት አይነት መንገድ ያናግራል። ከሶስቱ አንዱ ነው። አንደኛ በራእይ ነው፣ ወይ ከግርዶሽ በስተኋላ ነው፣ ወይ ደግሞ መልእክተኛ መልአክ ተልኮለት ነው። በራእይ ኢብራሂምን ታስታውሳለህ። ከግርዶሽ በስተኋላ ደግሞ ሙሳ ዓለይሂ ሰላምን ታስታውሳለህ።
መልእክተኛ መላክ በመላክ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ቁርአን ታስታውሳል። ይህ ሶስት አይነት መንገዶች ናቸው የሚመጣበት ማለት ነው፣ ወሂን የሚያመጣበት ማለት። አሁን ምንድነው ጉዳዩ ምንድነው ብለን ስንል በሱረቱል ሁጁራት ምዕራፍ 49 ቁጥር 18 ላይ አላህ የሰማይና የምድርን ሩቅ ሚስጥር ያውቃል ነው የሚል። ያውቃል፣ ሩቅ የሆኑ ሚስጥሮችን ያውቃል ነው የሚለው። በሱረቱ ጅን ምዕራፍ 72 ቁጥር 26 ላይም እንደዛ ነው የሚለው። እርሱ የሩቅ ሚስጥርን አዋቂ ነው፣ በሚስጥርም አንድንም አያሳውቅም ከመልእክተኛው ለወደደው ቢሆን እንጂ ለሌላ ምን አይልም አይገልጽም ይላል። ምንድናቸው አይገልጽም የተባለ የሩቅ ሚስጥር የሚባለው ገይብ ይባላል በኢስላም። ገይብ ማለት የሩቅ ነገር ሚስጥሮች ማለት ነው። ኢልሙል ገይብ ይባላሉ። በሶስት ነው የሚከፈሉት። ገይቡል ማዲ፣ ገይቡል ሙዳሪ፣ ገይቡል ሙስተቅበል ተብለው ለሶስት ይከፈላሉ። ምን ማለት ነው? ገይቡል ማዲ ማለት ኃላፊ past ማለት ነው። ገይቡል ሙዳሪ ማለት ደግሞ አሁናዊ ማለት ነው፣ present ማለት ነው። ገይቡል ሙስተቅበል ማለት ደግሞ የወደፊቱ ማለት ነው። አላህ በብዙ ቦታ ላይ ስትመለከተው ጥንት የነበረውን ነገር ይተርካል። ለምሳሌ ሱረቱ ዩሱፍ ምዕራፍ 12 ቁጥር 102 ላይ ብትመለከተው ይህ ወደ አንተ የምናወርድ ሲሆን ከሩቅ ወሬዎች ነው፣ አንተ እነርሱ በእርሱ ላይ የሚመክሩ ነው፣ ነገራቸውን በቆረጡ ጊዜ እነርሱ ዘንድ አልነበርክም ይላል። ጥንት የነበረውን ሲተርክ አንተ አልነበርክም በቦታው። በሱረቱ ጣሃ ምዕራፍ 20 ቁጥር 99 ላይም እንደዛ ነው የሚለው። በእርግጥ ካለፉ ወሬዎች በአንተ ላይ እንተርክልሃለን የሚለው ወሬ ነበ። በሱረቱ ሷድ ምዕራፍ 38 ቁጥር 71 ላይ ጌታ ለመላእክት እኔ ሰውን ከጭቃ ፈጣሪ ነኝ ባለ ጊዜ አስታውስ እያለ ነው የሚናገረው። አስታውስ የአሁናዊ ጊዜያዊ ሁላ አላህ ይናገራል። አንድ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ሀፍሳ ቤት ሄደው ማር ጠጥተው ሲመጡ አፍ ይሸታል ምናምን ነገር አለቻቸው። ማነው አይሻና ሀፍሳ ማለት ነው ተነጋግረው ነበረ። ከዛ ሱረቱል ተህሪም ምዕራፍ 66 ቁጥር 3 ላይ ነብዩ ከሚስቶቹ ወደ አንዷ ወሬን በመሰጠረ ጊዜ አስታውስ፣ እርሱን በነገረችው ጊዜ አላህ እርሱን ማውራትን ባሳወቀ ጊዜ ከፊሉን አሳወቀ፣ ከፊሉን ተወ። በእርሱ ባወራ ጊዜ ይህን ማን ነገር አለችው። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? አዋቂው ውስጥ አዋቂው ነገረኝ አላት። እንዴት አወቁ ረሱል ሰለላሁ ዐለይሂ ወሰለም? አይሻና ሀፍሳ ሚስጥርን ሲመሳጠሩ በቦታው አልነበሩ። አሁናዊ የሆነ ጊዜን አምላካችን አላህ ለረሱል ሰለላሁ ዐለይሂ ወሰለም አውርዶላቸዋል ማለት ነው። ሶስተኛው ምንድነው? ሙስተቅበል የሚባለው ነው፣ መጻኢ ጊዜ future። ይሄን ነው የፈለግኩት እኔ። ስለ ገሃነም ስለ ጀነት ምናምን ብዙ ነው ያለው፣ እኔ እሱ ውስጥ አልገባም። በዘመናችን የተፈጸመውን አንዳንድ ነግሬ ነው ማልፎ ማለት ነው። በሱረቱ ሷድ ምዕራፍ 38 ቁጥር 88 ላይ ሁላችሁም ተከታተሉኝ። ትንቢቱ ከጊዜ በኋላ በእርግጥ ታውቁታላችኋል። ትንቢት ለሚለው የገባው ቃል ነበ የሚለውን ቃል በሱረቱ አንዓም ምዕራፍ 6 ቁጥር 67 ላይ ለትንቢት ሁሉ የሚደርስበት መርጊያ አለ፣ ወደፊት ታውቁታላችኋል። አላህ ነው የሚነግረን። ወደፊት ምን ትላላችሁ? ታውቁታላችሁ። ወደፊት ነው የምታውቁት። ለትንቢት ሁሉ የሚደርስበት ጊዜ አለ። ምንድን ነው ያ ትንቢት የተነገረው ነገር ምንድን ነው ብለን ስንል አንድ ቁም ነገር አለ። አንድ ሁለት example ኦች ሰጥና መድረኩን ለሌሎቻችሁ። ዘውጅ የሚለው የአረብኛ ቃል ዘወጀ ተጠናዳ ከሚል ጥንድ ማለት ነው። ባልና ሚስት ማለት ነው። በጣም የሚገርማችሁ ነገር ማለት ነው በቁርአን ውስጥ። ከዛ አምላካችን አላህ በሱረቱ ነጅም ምዕራፍ 53 ቁጥር 45 ላይ እርሱ አለ ሁለት አይነት ወንድና ሴትን ፈጠረ አለ። ስለ ወንድና ስለ ሰው ሲናገር ማለት ነው። ከዛስ ምንድነው ታዲያ ታምሩ ብላም ስንል ይህንን ተከታተለኝ እባክህ የባቢሎን ተማሪ። ሱረቱ ረድ ምዕራፍ 13 ቁጥር 3 ላይ ያለው ነው። እርሱ ያ ምድርን የዘረጋ በውስጧም ተራሮችና ወንዞችን ያደረገ በውስጧም ከፍራፍሬዎች ሁሉ ሁለት ሁለት ጥንዶችን ያደረገ ነው አለ። ባልና ሚስት ያደረገ ነው አለ። ፍራፍሬዎችን እንዴ አለ። ከዛ በኋላ ምን አለ? በዚህ ውስጥ አለ ለሚያስተነትኑ ህዝቦች ታምራት አሉበት አለ። ጥንድ ናቸው አለ። አታክልቶች ምንድን ናቸው አለ? ጥንዶች ናቸው አለ። ጥንድ ናቸው። ለነዚህ አለ በውስጡ ታምር አለበት አለ። ታምር አለበት። በዛ በቁርአን ዘመን ግን ያውቁት ነበረ። በሱረቱ ያሲን ምዕራፍ 36 ቁጥር 36 ላይ ከማያውቁት ነገሮችን ጥንዶችን የፈጠረ ነው ይላል። በዛን ሰዓት አያውቁትም። ከማያውቁት ነገሮች ጥንዶችን ዘውጅ ያደረገ ነው አለ። ወንድና ሴት አድርጓቸዋል አለ። ከዛስ ልክ በአምላካችን አላህ ጊዜው ሲደርስ በ19ኛው ክፍለ ዘመን ላይ ለሚያስተነትኑ ህዝቦች ታምራት ይሆን ዘንድ እጽዋት ጾታ እንዳላቸው ሰዎች አወቁ። ጉኔ ማለት ሴቴ የሚባል ነገር አለ ባዮሎጂ ላይ ስለ እጽዋት ስናጠና። የእጽዋት እንቁላሉ ህዋስ በስነ ህይወት ጥናት ውስጥ carpels ይባላል። አኔር የሚባለው ደግሞ ወንዴ ያሉት የእጽዋት ዘር ህዋስ ነው። በስነ ህይወት ጥናት ውስጥ stamens ይሉታል። ቁርአን ከያዛቸው መካከል የሩቅ ነገር ሚስጥሮች አንደኛው ነው። ከፍራፍሬዎች ሁለት ጥንድ ጥንድ አድርግ ያለው ይሄ አለ በውስጡ ምን አለ አለው ታምራት አለበት አለ። በዚህ ብቻ ቢቆም እኮ ጥሩ ነው። ምን አለ መሰለ በሱረቱ አንዓም ምዕራፍ 6 ቁጥር 3 ላይ ታምራቶቹን ወደፊት ያሳያቸዋል፣ ታውቁታላችሁ በላቸዋል። አላሁ አክበር። የባቢሎን ሐዋርያ ልድገምልህ እዚህ ጋር ያለውን ያልገባ ነገር አለ እዚህ ጋር።
አይ የሚገርም ነገር ነው የነገርከኝ።
ወደፊት ታውቁታላችሁ በዚህ ውስጥ አለ። መጀመሪያ እጽዋት ጥንድ ናቸው አለ። ጥንድ መሆናቸውም በአሁኑ አታውቁትም ብሎ ነገረን። በውስጡ ታምራት አለበት አለ። ከዛ በኋላ ታምራቱን ወደፊት ምን ይላቸዋል አለ ያሳያቸዋል፣ ታውቁታላችሁ። ወደፊት ነው የምታውቁት፣ የምታውቁት ወደፊት ነው፣ አሁን አይደለም የምታውቁት፣ ወደፊት ነው የምታውቁት አለ። እጽዋት ወንዴና ሴት የሚባለው ትምህርት 19ኛው ክፍለ ዘመን ላይ ነው ሰዎች ያወቁት። በጣም የገረመኝ part ማለት ነው። በጣም የገረመኝ ብዙ ናቸው እንደዚህ አይነት ነገሮች ያሉት። አንደኛውን ነው ያሳየው፣ እንድታስተነትንበት ነው። ቀርተው ከሆነ አላቅም፣ በደንብ ጊዜ ሰጥተህ ተፈኩር ተደቡር አድርገህ እንድታየው እፈልጋለሁ። ወደ ሁለተኛው lead